العاشقين صلوا على سيد الكون، سيد الكون.
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። أيها المشاهدون الكرام የሐሪማ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። የዛሬው ደርሳችን ያው ባለፈው ደርስ ስለ ቢድዓ በሁለት አካፍለው ከሶሐቦቹም ከታቢዎቹም እንደተገኘ ቢድዓ ሁለት አይነት ነው አሕካሙ ተብሏል። አስጠያፊና ጥሩ የሚባል ነገር አስቀምጠዋል። ከነዚህ ጥሩ ከተባሉት አንድያ ነቅጡ የሕያ ብኑ ያዕሙር አልመሷሒፍ፣ የሕያ ብኑ ያዕሙር የተባለው ሰውዬ ቁርአንን ነጥብ ማበጀት ባ ታ ሳ ጂም ነጥብ ነጥብ አልነበረውም። أول أمر መጀመሪያ ጊዜ ከቀን በኋላ በታቢዮች ጊዜ የሕያ ብኑ ያዕመር የሚባል ሰውዬ ነጥብ አድርጎለት አሁን ቁርአን ማንም ሰው ሲቀራ ባ ነው ታ ሳ ጂም የሚለው ከዛ ተጀምሮ ነው። ነቢዩ እንደዛ አላበጁለትም ነበረ። እንግዲህ ነቢዩ ያልሰሩት ነገር ሁሉ ክልክል በነበረ ቁርአኑም ነጥብ ማድረግ ያው ተከለከለ ነው ሊባል ነበረ። ومنها نقط المصاحف وقد كان الصحابة الذين كتبوا الوحي ወሕይን የጻፉ ሰዎች الذي أملاه عليهم الرسول ነቢዩ ሲቀሩላቸው ሲጽፉ ወሕይ የሚጽፉ የነበሩ ሰሓቦች يكتبون الباء والتاء ونحوهما بلا نقط አለ ንቀጥ ነጥብ የሚባል ነበር፣ ነጥብ አያስቀምጡም ነበረ። وكان عثمان بن عفان لما كتب ستة مصاحف በሰይድና ዑስማን ጊዜ ቁርአን ሲሰበሰብ ስድስት ቁርአኖች ተጽፈው ነበረ። ሲጻፉ أرسل ببعضها إلى الآفاق ወደ ተለያዩ ሀገሮች ከፊላቸው ሲልኩ إلى البصرة ወደ በስራ፣ ወደ መካ፣ ወደ ሌሎቹም ሀገር ልከው ነበረ። واستبقى عنده نسخة ሰይድና ዑስማን አንዲት ኑስኻ አስቀምጠው ነበረ። አንደኛዋ ኪታብ ነው ቁርአኑ አንደኛ የተጻፈው كانت غير منقوط ያ ዑስማን እጃቸው የነበረው ነጥብ አልነበረበትም በሰሃቦቹ ጊዜ፣ በታቢዕ ጊዜ ነው ማለት ነው። እንግዲህ ከሸሪዓ አስፈላጊ አሁን እኛ ቁርአኑ ስናነበው ባ ይሁን ታ ይሁን ሳ ይሁን አናውቀውም ነበረ። ታቢዎቹ ለይተው አስቀምጡልን። ነቢዩም አልሰሩትም ነበረ፣ ሶሐቦችም አልሰሩትም ነበረ። በታቢዮች ጊዜ የተከሰተ ነገር ነው ማለት ነው። እንግዲህ እሱንም መወገዝ ነበረበት። وإنما كان أول من نقط المصاحف رجل من التابعين ከታቢኢዮች አንድ ሰው ነው ቁርአንን ነጥብ አድርጎ ያስቀመጠለት። من أهل العلم የእውቀት ባለቤት የሆነ والفضل የልቅና ባለቤት የሆነ والتقوى የአላህን ፍርሃት ፈራች ያላቸው ሰዎች يقال له يحيى بن يعمر የሕያ ብኑ ያዕመር ይባላል። روى ابن أبي داود السجستاني في كتابه المصاحف አቡ ዳውድ السጅስታኒ في كتابه المصاحف 158ኛው ሶሒፋ ይህንን ጽፈዋል፣ አስቀምጦልናል ማለት ነው። አውርቶታል ይህንን ዘገባ ማለት ነው። قال حدثنا عبد الله قال حدثنا محمد بن عبد الله المخزومي قال حدثنا أحمد بن نصر بن مالك قال حدثنا الحسين بن الوليد عن هارون بن موسى قال أول من نقط المصاحف يحيى بن يعمر መጀመሪያ ቁርአንን ነጥብ ያስቀመጡለት በነቢዩ ይሄ የምንቀራው ቁርአን የሕያ ኢብኑ ያዕመር የሚባል ታቢዕ የኢልም ባለቤት የሆነ ክብር ያለው የሆነ አላህን ፈሪ የተባሉ እነሱ ናቸው። ከዛ በኋላ ሁሉም ማንኛውም ሰው ነጥብ አለ ነጥብ ቁርአን ሊቀራ አይችልምም። በዛ ይዞ ሂዷል። ወካነ ቀብለ ዛሊከ ዩክተቡ ቢላ ነቅጢን ቁርአን ነጥብ አለ ነጥብ ነበር የሚጻፈው። ፈለማ ፈዓለ ሃዛ ይሄንን የሕያ ብኑ ያዕመር የጻፈ ጊዜ ነጥብ ያደረገ ጊዜና ለም ዩንኪር الዑለማኡ ዐለይሂ ዛሊክ ለምን ይህን ነጥብ በረሱል ጊዜ ሶሐቦቹ ያላበጁትን ብለው አንድም ሰው የተቃወመው ሰው የለም። እንግዲህ ሶሐቦቹም ያልሰሩት በታቢዮችም ይሄን ተከስተዋል። ይሄ ሁሉም የሚያውቀው ነገር ነው። ሐሰን ነገር አለ ጥሩ ዲን አልኢስላም የሚወደው ነገር ስለሆነ ተቀብሎታል ማለት ነው። مع أن الرسول ما أمر بنقط المصحف ነቢዩ صلى الله عليه وسلم ቁርአን ነጥብ አብጁለት ብለው ያዘዙ ነገር የለም። ይሄም ሆኖ ሳለ ተደርጓል ማለት ነው። አንደኛ ይሄ ነው። ሁለተኛ ቢድዓት አልሐሰና ከሚባሉት ከተጨመሩ ነገሮች زيادة عثمان بن عفان رضي الله تعالى عنه أذانا ثانيا يوم الجمعة የጁምዓ ቀን ሁለተኛው አዛን ማለት በነቢዩ ጊዜ አንድ አዛን ይባላል፣ ወደ ኹጥባቸው ይወጣሉ። ከዛ ቂያም ነበረ። ሰይድና ዑስማን ሰው ጀማዓው ሲበዛ ሲበዛ ሁለት አዛን ይደረግ ተደረገ። ይሄ ሁሉም ሀገር ሁሉም ሰው ተቀብሎታል። وهذه بدعة أحدثها عثمان رضي الله تعالى عنه ففي صحيح البخاري ما نصه قال حدثنا آدم قال حدثنا ابن أبي ذئب عن الزهري عن السائب بن يزيد قال كان النداء يوم الجمعة أوله إذا جلس الإمام على المنبر على عهد النبي صلى الله عليه وسلم። የመጀመሪያው ኢማሙ በሚንበር የተቀመጠ ጊዜ እንደዛ ነበረ በነቢዩ ክፍለ ዘመን። وأبي بكر በአቡበክር ስዲቅም ዘመን እንደዚሁ፣ በሰይድና ዑመርም ዘመን እንደዛ ነበረ። فلما كان عثمان رضي الله تعالى عنه وكثر الناس ሰዎቹ ሲበዙ ሰው እየበዛ እየሰለመ ሲመጣ زاد النداء الثالث على الزوراء። ዘውራእ ማለት مكان بالمدينة ሙዕጀመል ቡልዳን እንዳስቀመጠው ዘውራእ በሚባለው ቦታ ሶስተኛው አዛን ጨመሩ። ሶስተኛ አዛን የተባለው بالنسبة ለኢቃሙ ንስባ ነው እንጂ ሁለተኛው ነው። የመጀመሪያው አዛን ይባልና የሁለተኛዋ ናት ማለት ነው ያችኛዋ። ከዛ በኋላ ኢቃም ሶስተኛ ናት። ሶስተኛ አዛን ለምን ተባለ ቢባል አዛንም ኢቃማም ማለት ትርጉሙ ማዕናው ኢዕላም ነው። አዛን ማለት የሩቅ ሰዎች ለማሳወቅ፣ ኢቃም ማለት ለሐዲሮች ለማሳወቅ። ማሳወቅ ከተባለ ያው አንድ አድርጎት ነው። قال الحافظ في الفتح ፈትሑል ባሪ ላይ ሐፊዙል አስቀላኒ ምን ይላሉ? ما نصه وله في رواية وكيع عن ابن أبي ذئب كان الأذان على عهد رسول الله صلى الله عليه وسلم وأبي بكر وعمر أذانين يوم الجمعة የጁምዓ ቀን ሁለት አዛን ይባል ነበረ። قال ابن خزيمة قوله أذانين ማለት يريد الأذان والإقامة አዛንና ኢቃማን ፈልጎ ነው ማለት ነው። አዛንና ኢቃማ أذانين ሁለቶቹ በገለባ ነው يعني تغليبا أو لاشتراكهما في الإعلام። አዛን ማለት የሩቅ ሰው ለማሳወቅ ነው። አዛን ማለት ኢቃም ማለት የቀረቡ ሰዎች እንስገድ ለማለት ለማሳወቅ ነውና ያንን አይቶ ነው አዛንን የተባለ كما تقدم في الباب። ثم يقول قوله زاد النداء الثالث ማለት في رواية وكيع عن ابن أبي ذئب فأمر عثمان بالأذان الأول የመጀመሪያ አዛን በሉ አሉ። ونحوه للشافعي ኢማሙ ሻፊዒ እንደዚሁም ሁለተኛው ነው የመጀመሪያው አዛን ብለዋል። من هذا الوجه የመጀመሪያ የተባለበት ከኢቃሙ ኒስባ ነው። ولا منافاة بينهما ሁለቶቹ ዒባራ አይጋጩብንም። لأنه باعتبار كونه مزيدا ጭማሪ መሆኑን ስናይ ሶስተኛ ተባለ። وباعتبار كونه جعل مقدما ከኢቃማ በስተፊት አዛን መቀደሙ ያየን እንደሆነ ከአዛንና ከኢቃማ አወል የተባለበት بالنسبة للإقامة አወልነቱ እንደዛ ነው ማለት ነው። ولفظ رواية عقيل الآتي بعد بابين أن التأذين بالثاني أمر به عثمان ሰይድና ዑስማን ነው ያዘዙ። ይሄም እንደዚህ ነው። እንደዚሁ ሐሰን ከተባሉት ቢድዓተል ሐሰና ከተባሉት ጭምርት الاحتفال بمولد النبي صلى الله عليه وسلم በነቢያችንን መውሊድ ስብስብ ማድረግ፣ የነቢያችንን ሸማኢላቸው መስማትን ይመስል፣ ሲረታቸው መስማትን ይመስል፣ በነቢዩ መደሰት፣ ሶደቃ አድርጎ ሰዎቹ እንደዚህ ማድረግ ይሄ ከነሱ የተጀመረ ነው። ይሄ وسيأتي الكلام عليه إن شاء الله تعالى في فصل خاص ለየት ባለ ፈስል እናመጣዋለን ይላሉ። እንደዚሁ ቢድዓተል ሐሰና ከተባሉት ጭምርት ሲጻፍ ጊዜ የነቢዩ ስም ሲጻፍ ጊዜ ስማቸውን ጽፎ ሰለላሁ ዐለይሂ ወሰለም ያለው ቃላትን መጻፍ ነቢዩ አልጻፉትም። መሐመድ ይላሉ እንጂ ሰለላሁ ዐለይሂ ወሰለም አይሉም ነበረ። ሌሎች ናቸው የጀመሩት። ይሄም ቢድዓተል ሐሰና ነው ስማቸው ከተጻፈበት ባለበት ቦታ። ومنها كتابة نبي عند كتابة اسمه صلى الله عليه وسلم ያለው ስማቸው ሲጻፍ ጊዜ መጻፍም ቢድዓተል ሐሰና ነው። ولم يكتب النبي ذلك في رسائله التي أرسل بها إلى الملوك والرؤساء ነቢዩ ወደ ንግስታቶች ወደ ሹማምንቶች ሲጽፉ ሰለላሁ ዐለይሂ ወሰለም ብለው አልጻፉም። ከቀን በኋላ ነው የተጻፈው። إنما كان يكتب من محمد رسول الله إلى فلان ብለው ነበር የሚጽፉት። ይህም ቢድዓተል ሐሰና ነው ተብሎ ተወስዷል። ወሚንሃ እንደዚሁ ቢድዓተል ሐሰና ከሚባለው ጭምርት ነው الطرق التي أحدثها بعض الصالحين ጦሪቃ የሚባል ጦሪቃዎች ወደ 40 ጠሪቃ ይሆናሉ ተብሏል። አረባዎቹም ጠሪቃ ጠሪቀተ ቃዲርያ፣ ጠሪቀተ ሻዚልያ፣ ጠሪቀተ ሪፋዕያ እና እነዚህ ብለው የሚጽፉ ስም ያገኙት ይሄም ጡሩቆች አስላቸው እንኳን ከሶሐቦቹም በዙህዱ በተቅዋው በዚክሩ ከሶሐቦቹ ቢኖርም ይሄ የተከፋፈለው ስም ማስቀመጥ ጥሩ ከተባሉ ቢድዓዎች አንድያ ነው ተብሎ ተወስዷል። ወአማ ቢድዐቱ ዶላለቲ የጥመት ቢድዓሳ የሚባለው ምንድን ነው ቢባል ወሂየ አላ ነውዐይኒ የጥመቱ ቢድዓ በሁለት ይካፈላል። ቢድዐቱን ተተዓለቁ ቢኡሱል ዲን መሰረታዊ በሆኑ ነገሮች የሚንጠለጠል ከሆነ አንዱ፣ ወቢድዐቱን ተተዓለቁ ቢፍሩዒሂ አንዱ በፍሩዓት ነገር ሊሆን ይችላል። በኡሱል ዲን የሆነው ነገር መቀበል ተቀባይነት የለውም። فأما البدعة التي تتعلق بأصول الدين فهي التي حدثت في العقائد وهي مخالفة لما كان عليه الصحابة في المعتقد وأمثلتها كثيرة። ይሄ በአስል በኡሱል ኸልፋ የተገኘችዋ ብዙ አቃኢዳዎች አሉ። ብዙ እንትን አቂዳዎች እነዚህ አቂዳዎች ሶሐቦችን በአቂዳም በምንም ኸልፎ የተገኘ ይሄ ዲን ከሶሐቦቹ ግን ዲን ከነቢዩ ነው የሚነቀለው። እንደዚህ ያለው ተቀባይነት የለውም፣ ቢድዐተን ዶላላ ተብሏል። ምሳሌው በጣም በርካታ ነው። እንደ ምሳሌ ብንወስድ ቢድዐቱ ኢንካር አልቀደሪ ቀደርን ችሎታ የሚባል ነገር የለውም የሚባል ቢድዓ ተፈጥሯል። ወሁወ አወሉ መን አዝሀረሃ ማዕበዱን አልጁሀኒዩ ማዕበዱን አልጁሀኒ የሚባል ሰውዬ መጀመሪያ እችኛዋ ዘለቃት በሱራ በሚባለው ቦታ ማለት ነው። ከማ ፊ ሶሒህ ሙስሊሚን አን የሕያ ብን ያዕመረ ወዩሰማ ሃኡላኢ አልቀደርያ እነዚህ ቀደርያ ይባላሉ። ፈየዝዑሙነ አነ አላህ ለም ዩቀድር አፍዓለ አልዒባድ በእነሱ አባባል አላህ የባሪያው ስራ አላህ ወስኖ ሳይሆን ባሪያው ራሱ በራሱ ችሎታ ያስቀምጠው ነገር ነው ይላሉ። ይሄ በፍላጎቱ በባሪያው ፍላጎት ነው እንጂ በአላህ ፍላጎት አይደለም ይላሉ። ይሄም ቢድዐተል ዶላላ ከተባለው ነው። ወማ ተሻኡነ ኢላ አን የሻአ አላህ ብሏል አላህ። ወለም የኽሉቅሃ ወኢነማ ሂ ቢኸልቂ ልዒባዲ ቢዘዕምህም በእነሱ አባባል ባሪያው ራሱ የፈጠራት ነገር ናት ይላሉ። ወሚንሁም መን የዝዐሙ አነ አላህ ቀደረ ልኸይረ ወለም ዩቀድር ልሸረ እንደዚሁ በአስል ኺላፍ ካደረጉ ከቀደርያዎች ኸይር ኸይሩን አላህ ወስኖታል፣ ሸር ሸሩን አልወሰነም ይላሉ። ሸሩም እንደ ኢማን ማጣትን ይመስል፣ ኩፍርን ይመስል፣ እንደ በሽታን ይመስል፣ እንደ ፈቅር ይመስል የአላህ ነው። አላህ ያልወሰነው ነገር አይሆንም ነበረ። ኸይሩ ወደ አላህ፣ ሸሩ አልወሰነውም እሱ ባሪያው ያመጣው ነገር ነው ይላሉ። እንደዚሁ ይናገራሉ። አነ ልሙርተኪበ ሊልከቢረቲ ለይሰ ቢሙእሚኒን ትላልቅ ወንጀሎች አንድ ኢማሙ ዘሀቢ እና ሐፊዙል አስቀላኒ የጻፉት ወደ 70 ነገሮች አሉ፣ 69 እንደዛ ይሆናሉ። እነዚህ ትልልቅ ወንጀሎች ናቸው። ትልልቅ ወንጀል የሰራ ሰው ኢማን የለውም ይላሉ። ይሄ ከሱና ከአህለ ሱና ከልፈዋል። አህለ ሱናዎች መን ቃለ ላ ኢላሃ ኢለላህ ሙእሚን ነው አህለ ቂብላ ከሆነ ወንጀልም አላህ በወንጀሉ ይቀጠዋል እንጂ ኢማን የለውም አይባልም። ለይሰ ቢሙእሚኒን ወላ ካፊሪን ይሄ ወንጀል የሚሰራው ሰውዬ ካፊርም አይባልም ሙእሚንም አይባልም፣ መሐለ ሰፋሪ ነው ብለው ይላሉ። በል ሁወ ፊ መንዚለቲን በይነል መንዚለተይኒ ካፊርም ያልተባለ ሙእሚንም ያልተባለ በሁለት ደረጃ ነው ይላሉ። ወዩንኪሩነ ሸፋዓተ ፊል ዑሳት ነቢዩ ለወንጀለኞች አያሸማግሉም ትርግና የላቸውም ይላሉ። አላህም በጀነት አይታይም ይላሉ። በጀነት ይታያል። አላሁ ተዓላ ውጁሁ የውመኢዝን ናዚረቱን ኢላ ረቢሃ ናዚራ እያለ ነው። ኢነኩም ሰተረውነ ረበኩም ከማ ተረውነ ልበድረ ረሱል ሐዲሱ ሶሒህ በሆነ ሐዲስ ነው። እንደዚሁ ቢድዓተል ዶላላ ከተባለ የጀህሚያዎች ቢድዓ ይገባል። ወዩሰሙነ አልጀበርየተ አትባኡ ጀህም ብኒ ሰፍዋን የጀህም ብኑ ሰፍዋን ተከታዮች ናቸው ይላሉ። ኢነ ልዓብደ መጅቡሩን ፊ አፍዓሊሂ ላ እኽቲያረ ለሁ ባሪያው በስራው ተገዶ ነው እንጂ ፍላጎት የለውም፣ አለ ፍላጎት ነው የሚሰራ ይላሉ። ይሄማ አላህማ እኽቲያርማ አለው ባሪያ ለምን እኽቲያር የለውም? መጅቡር አይደለም። ወኢነማ ሁወ ከሪሸት ልሙዓለቀቲ ፊል ሀዋ በሀዋ የተንጠለጠለች እንደ ዶሮ ላባ እንደዛ ነው ብለው ይላሉ። ይሄም ከተወገዙት ቢድዓዎች አንድያ ነው ማለት ነው። ለምን ቢባል ባሪያ እኽቲያርም አለው፣ አትስራ ተብሎ በእኽቲያሩ ይፈልጋል እንጂ ተገዶ አይደለም። እንደዚሁ ቢድዓተ ሰይአ በስራ ከተባሉ ምንድነው ሰለላሁ ዐለይሂ ወሰለም የሚለው ቃላት ሰልዓም ወይ ሰ ብሎ ሷድ ብቻ መጻፍ በጣም በስራ ካስጠሊ የነቢዩ ሰለላሁ ዐለይሂ ወሰለም ስማቸው ጨርሶ መጻፍ ነበረበት ማለት ነው። እንደዚህ ብዙ ብዙ ነገሮች ይታያሉ። ወሚንሃ ተሕሪፉ ومن الأمور المحدثة فإن قيل أليس قال رسول الله صلى الله عليه وسلم فيما رواه أبو داود عن العرباض بن سارية وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة። አንድ ሰው ቢል አቡ ዳውድ የዘገቡት ሐዲስ አለ ከዒርባድ ብኑ ሳሪያ ተነስቶ አንስተው ባወሩት وإياكم ومحدثات الأمور ከነገራቶች አዳዲስ የሆኑ ነገሮች ተጠንቀቋቸው ብሏል ረሱል። إياكم ተጠንቀቁ ብሎናል አይደለም ወይ? ተጠንቀቁ ያሉት ነገር ሙህደሳት ሲባል አለዩም ረሱል ካለ فإن كل محدثة ተፈጥሯዊ የሆኑ ነገሮች አዳዲስ ነገሮች ሁሉ ቢድዓቱን ፈጠራ ናቸው አሉ። ወኩለ ቢድዓቲን ተፈጥሯዊ የሆኑ ነገሮች ሁሉ ضላለቱን ጥመት ነው ብሎ አንድ ሰው ይህንን ሐዲስ ቢያመጣ መልሱ ፈልጀዋቡ አነ ሀዘ ልሐዲስ ለፍዙሁ ዓሙን ወማዕናሁ መኽሱሱን ما من أعم إلا وقد خص إلا قول لا إله إلا الله። ቃላቱ ዓም ሆኖ ማዕናው የተወገዘው የተወገዘው ለማለት ነው። ለምን ቢባል ኢማሙ ነዋዊ በዚህ ፈስሮታል። بدليل الأحاديث السابق ذكرها فيقال إن مراد النبي ما أحدث على خلاف الكتاب أو السنة أو الإجماع أو الأثر ባለው አሳልፈናልና ይሄ وكل محدثة بدعة ብሎ ማለት ቁርአን ነሱ ያደረገበት ወይ ሐዲስ ነሱ ያደረገበት ወይ ኢጅማዕን አተርን ኸልፎ የመጣ ከሆነ ነው እንጂ እነሱን ገጥሞ የመጣ ከኡሱለ ሸሪዓ አስል ያለው ነገር ከሆነ ضላላ አይባልም። ኢማሙ ነወዊ ሸርሁ ሙስሊም ላይ ሲያብራሩ ምን ይላሉ? ስድስተኛው ጁዝ 154ኛው ሶሒፋ ما نصه قوله صلى الله عليه وسلم وكل بدعة ضلالة ማለት هذا عام مخصوص ለፍዙ ዓም ሆኖ ቃላቱ ይሄ የተወገዘው የተጠላው ማለት ነው። ما من أعم إلا وقد خص والمراد به غالب البدع አብዛኛው ሌሎቹ ከሸሪዓ የሚጻረሩት ማለት ነው እንጂ ሁሉ ማለት አይደለም። ለምን ቢባል ይሄ ኩል የሚለው ቃላት ኩሉ ብሏልና ረሱል ኩል ከተባለ እንዴት ባዕዱ አድርገን እንከፍለዋለን ቢባል ከቁርአንም መጥቷል ከሐዲስም ዓም ነገር ይሻበታል ኩል ተብሎ። ወኩሉ ቢድዓቲን ضላላ ማለት ወባዕዱ ቢማዕና ለባዕድ ትፈስራለች። አላሁ ተዓላ በሌላ ቦታ تدمر كل شيء بأمر ربها ብሏልና تدمر የዓድ ነፋስ ምታወድም ነበረ كل شيء ማንኛውም ነገር ኩል ሲባል ሰማይም መሬትም ዓርሽም ኩርስይም ሁሉም ነገር ገባ። ከኩል በኋላ ሸይ አንከር ነኪራትም መጣ። ግን ሰማይ አለ እኛም አለን መሬትም አለች፣ አልጠፋም። ይሄ ካጠፋው ለምን ተገኘ ያሰኛል። ሙራዱ ኩል በማለት እዛ ዓድ አካባቢ ያለው ቤቱ፣ ዛፉ፣ እንጨቱ፣ ሰው እልምልም አረጋ አጠፋች ማለት ነው እንጂ ሸይእማ ሲባል የአላህም ዛት ይገባል ብለዋል መናጢቆቹ። አላህ ራሱ ፊዕሉ ራሱን ራሱን ፈጠረም አይባልም፣ ሲፈቱ ራሱ ፈጠረ ራሱ አላሁ ተዓላ የማይባል ነገር አለ። ይህንን ይኸሰሳልና ዓም ነገር መኽሱስ ሆኖ መጥቷል። ሰይድና ዑመርም ይህንን ዓም ነገር ኻስ ተሽቶባታል ለማለት የሰይድና ዑመር ሐዲስም ኒዕመቲል ቢድአቱ ማለቶ በምንኛው አማረች እንዴት ይባላል? ቢድዓ ከሆነ የማያምር ከሆነ እኮ መጥፎ ነበረ፣ ጥሉ ነበረ የሚባለው። وهذا التقسيم ذكره الشيخ عبد العزيز بن عبد السلام في آخر كتاب القواعد قواعد آخر ቀዋዒዳቸው ላይ በመጨረሻ ይህንን ዘግቦታል። مع كل شيء من التفصيل እያንዳንዱ ተፍሲል አድርገው ነው ያስቀመጡት። ونقله عنه الحافظ في الفتح ፈትሕ ልባሪ 13ኛው ሙጀለድ 254ኛው ሶሂፋ ላይ በጣም እነሱም ነቅለው ወሰለመሁ ትክክል ነው ብለዋል። እንግዲህ ሐፊዙል አስቀላኒ ትክክል ብለው የፈሰሩ ያስቀመጡት ነገር ሁሉ ያው ዶላል ከሆነ እነዚህ ሐፊዞች ናቸው፣ ሑፋዞች ናቸው፣ ሊቃውንቶች ናቸው፣ የሐዲሱ ባለቤት ሐዲሱ የሚነቁድ ናቸው። እነሱም የተቀበሉት ነገር ነው ማለት ነው። ከዛ ቀጥለን فصل في الاحتفال بمولد الشريف وذكر أدلة جوازه። ይህንን ምዕራፍ ስለ በነቢዩ መውሊድ ብሎ ማለት የተወለዱበት ቦታም ለማለት ዘርፈል መካን ወይ የተወለዱበት ጊዜ ለጊዜም ዘርፈል መካንም ዘርፈል ዘማንም ብናደርገው መውሊድ ያለው ያሳየናል። በነቢዩ መወለድ በተወለዱበት ጊዜ ወይ በዛ ኢሕቲፋል ሰዎቹ ስብስብ አድርገው وذكر أدلة جوازه የነቢዩ መውሊድ ሰዎቹ ስብስብ ሲረታቸው እየሰሙ ሶደቃ እያረጉ ለሹክር ይቻላል አይቻልም፣ መረጃው ከማን ነው? ከሐዲስና ከቁርአን ከሑፋቶች ከሊቃውንቶቹ የተዘከረው ያንን የሚነግረን የሆነ ምዕራፍ ነው ማለት ነው። من البدع الحسنة الاحتفال بمولد رسول الله صلى الله عليه وسلم ጥሩ ከተባሉት አንድያ በነቢዩ መውሊድ መሰብሰብ። فهذا العمل لم يكن في عهد النبي صلى الله عليه وسلم አስሉ ይሄ በነቢዩ መውሊድ በነቢዩ ልደት ማክበል ከረሱል የተነሳ ነው አስሉ። ይሄ አፍራዱ ያየን እንደሆን በነቢዩም ጊዜ አለ። አቡ ቀታዳ አልአንሷሪ ባስተላለፉልን ሐዲስ፣ ሐዲሱ ሙስሊም ነው የዘገቡት። ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ሰኞ ቀን ይጾሙ ነበረ። ያ ረሱላላህ ሰኞ ለምን ይጾማሉ ብለው ሲጠይቋቸው ሊአነሁ ውሊድቱ ፊህ ስለተወለድኩበት ነው፣ እንግዲህ ልደቱ በጾም ልግለጸው ብለው ነው። ሹክር የሚባል ነገር ራሳቸው ረሱል በጾም እንትን ካሉት ሹክር በአንድ ነገር አያጥርም። ሰውየው ሲረታቸውን ቢቀራ፣ ሶላት ለነቢይ ቢያደርግ፣ ሰዎቹ ሰደቃ አድርጎ እንትን ቢል ቢጾምም ሁሉም እንዳለ ነው ማለት ነው። በዚህ በአሁን በሚታየው አይነት ስብስብ የጀመሩት فهذا العمل لم يكن في عهد النبي ولا فيما يليه إنما أحدث في أوائل القرن السابع للهجرة ከሂጅራ ሰባተኛው ዓመት ሰባተኛው ቀርን ላይ ነው የተጀመረ። وأول من أحدثه ملك إربيل وكان عالما تقيا شجاعا። የኢርቢል መንግስት መጀመሪያ በዚህ አይነት ድግስ አድርጎ ዑለማዎቹን ሑፋቶቹን ጠርቶ ያዘጋጀ የኢርቢል ንጉስ ነው። ያ ንጉስ በጣም ዓሊም ነበረ። አንዳንዶቹ ፋጢሚዮች ናቸው የጀመሩት ይላሉ። ፋጢሚዮች አይደሉም፣ ነቢዩ ናቸው የጀመሩ። ነቢዩ ጾም አለው አሉ። አንድ ቀን አልጾሙም። በየሳምንት ሁሌ ሁሌም ነው የሚጾሙ የነበረ ነቢዩ ሰለላሁ ዐለይሂ ወሰለም። እና وأول من وكان عالما አዋቂ ነበረ ይሄ ሰውዬ፣ تقيا አላህን ፈሪ ነበረ፣ شجاعا ጀግና ነበረ። يقال له ملك المظفر ይባላል። ሙዘፈር እሱ ነው በዚህ አይነት በዝግጅት አድርጎ ያጀመረው ተብሏል። جمع لهذا كثيرا من العلماء ብዙ ዓሊሞች ሊቃውንቶቹ ሰበሰብስቦ فيهم من أهل الحديث የሐዲስ ሰዎች ብዙቸው ነበሩ። والصوفية الصادقين ትክክለኛ የሆኑ ሶፊዮች ሱንዮቹ ነበሩ። فاستحسن ذلك العمل العلماء في مشارق الأرض ومغاربها በዓለም ዙሪያ ያለው በምስራቅም ሆነ በምዕራብ ያለው ሁሉ ጥሩ ነገር ነው ይሄ ነቢዩን ማስታወስ ነቢዩ ራሳቸው እንዳስታወሱ በጾም ብለው የተቀበሉት ነገር ነው። منهم الحافظ أحمد بن حجر العسقلاني፣ ሐፊዙ አሕመድ ብን ሐጀር አልአስቀላኒ ባለ ፈትሑል ባሪም ይህንን ጥሩ ከተባሉ ብለው ከተቀበሉት ዑለማዎች አንድያ ነው። ሐፊዙ አልአስቀላኒ ማለት በመሻሪቅ አልአርድ ወመጋሪብ የማያውቃቸው ሰው የለም። የፈትሑል ባሪ ባለቤት ናቸው። እነሱም ተቀብሎታል። وتلميذه الحافظ السخاوي የሶ የሐጀር አልአስቀላኒ ደረሳቸው ሐፊዙ ሰኻዊ፣ ሐፊዝ ማለት የሐዲስ ሑፋዝ የሆኑ ኑቃዶች ናቸው። وكذلك الحافظ السيوطي ኢማሙ ሱዩጢም እንደዚሁ وغيرهم ሌሎች ሁላቸው ሁፋቶች የሐዲስ ሊቃውንት የተባሉ ሰዎች ሁላቸውም ሐዲስ የሚያበጥሩ ሁላቸውም ጥሩ ነው ብለው ከተቀበሉት አንድያ ነው። وذكر الحافظ السخاوي في فتاويه ኢማሙ ፈትዋቸው ላይ አጅወተል መርድያ በሚባለው መጽሐፋቸው ላይ ምን ይላሉ ኢማሙ ሰኻዊ? أن عمل المولد حدث بعد القرن الثلاثة ثم لا زال أهل الإسلام من سائر الأقطار في المدن الكبار يعملون المولد ويتصدقون في لياليه بأنواع الصدقات ويعتنون بقراءة مولده الكريم ويظهر عليهم من بركاته كل فضل عميم። ምን ይላሉ ሐፊዙ ሰኻዊ ፈትዋቸው ላይ? መውሊድ እኮ ማድረግ የተከሰተ በቀርነ ሳሊሳ ነው ብሏል። ቀርነ ሳሊሳ ከተጀመረ በኋላ ثم لا زال أهل الإسلام لا إله إلا الله ያሉ ሰዎች ሁላቸውም አልተወገዱም። በማንኛውም ሀገር ከተማም ሆነ ገጠር ሆነ ትልልቅ ከተማም ሆነ መውሊድ ከማድረግ በዛ ሌሊት ሰደቃ አድርገው የተለያዩ ዝግጅቶች አድርገው የነቢያችን የመወለዳቸውን ባህሪያቸው ሸማኢላቸው ከመቅራት የነቢዩ በረካ በሰዎቹ ላይ ኩሉ ፈድል ዓሚም የሆነ በረካ ይፋ ከማንጸባረቅ አልተወገዱም አሉ። ሐፊዙ ሰኻዊ ናቸው የሚሉት። وللحافظ السيوطي رسالة፣ وللحافظ السيوطي رسالة፣ ለሐፊዝ ሱዩጢ አላቸው ሪሳላ አላቸው። ሐዊ ፈታዋ ላይ ተቀምጧል። سماها ያቺ ሪሳላ ሐፊዝ ሱዩጢ حسن المقصد في عمل المولد ጥሩ የሆነ ቀስድ ማለት ኢላማ ነው ሐሳብ የነቢዩ መውሊድን በመስራት ብለው ኪታቡ ሑስኑል መቅሲድ ፊ ዐመል መውሊድ ብለው ነው የጻፉት ኢማሙ ሱዩጢ። ኢማሙ ሱዩጢ ብዙ ሐዲሶች የሐፈዙ ናቸው፣ የታወቁ ናቸው። فقد وقع السؤال عن عمل المولد النبوي في شهر ربيع الأول ما حكمه፣ በረቢዕ አልአወል የሚደረገው መውሊድ ፍርዱ ምን እንበለው? አሕካሙ ሁክሙ ስናስቀምጥ من حيث الشرع የተከለከለ የተወገዘ ነው የተወደደ ነው ምን ብለን እናስቀምጥ በማለት ጥያቄ ይከሰታል። وهل هو محمود أو مذموم የተወገዘ ነው ወይንስ የተወደደ ነው በማለት وهل يثاب فاعله أو لا መውሊዱን ያደረገ ሰው ይመነዳል አይመነዳም በማለት والجواب عندي ይላሉ أن أصل عمل المولد الذي هو اجتماع الناس ሰዎቹ ሰብሰብ ብለው وقراءة ما تيسر من القرآن ከቁርአን መጀመሪያ ቁርአን ነው። ቁርአን የገራ የሆነ ቁርአን ነብዩ ቁርአን በነብዩ የተወረደው ትልቁ ቁርአንን የገራውን መቅራት ورواية الأخبار الواردة በነቢዩ የመጡ ሐዲሶችን ማንበብና ማውራት في مبدأ أمر النبي صلى الله عليه وسلم መጀመሪያ ነብይነት ሲጀመር የተከሰተ ክስተት وما وقع في مولده من الآيات ነቢዩ ሲወለዱ በዛች ሌሊት የተከሰቱ ክስተቶች አሉ። እነዚህንን ማስቀመጥ ثم يمدون لهم سماط يأكلونه ዝግጅት ይደረግና የሚበላ የሚጠጣ ነገር وينصرفون ያንን አምር ማዕሩፍ ነህይ ዐኒል ሙንከር አድርገው በልተው መሄድ ሌላ ነገር ሳይጨምሩበት ጥሩ ከሚባሉት አንድያ ነው። التي يثاب عليها صاحبها ይህንን ያደረገ ሰው አላህ ዘንድ ምንዳም አለ። ለምን ቢባል وأما بنعمة ربك فحدث አላህ ጀለ ጀላሉ በሰጣችሁ ኒዕማ አላህን አመስግኑት አሉ። فأي نعمة أعظم وأولى من رسول الله صلى الله عليه وسلم አላህ ከሚሰጠን ጸጋ ሁሉ ከጀህል ያወጡን ከእሳት ያወጡን ረሱል ናቸው። ከረሱል የበለጠ ኒዕማ የለም። አላሁ ተዓላ ኒዕማ የሰጠኋችሁ ጊዜና በኒዕማውን ሹክር ማለት ያው አላህን ማሽከር ነውና ነቢዩ ትልቅ ኒዕማ ናቸው። አንድ ማዲህ ዑለማ ምን ይላሉ? النعمة المهداة ረሱል ማለት የተሰጡ የሆነ ጸጋ ናቸው። ما مثلها እንደ ነቢዩ የመሰለ ጸጋ የለም። من حاز الأنواع العلا የልቅና አይነት ሁሉ ጠቅልሎ የመጣ كلها ما نعمة ማንም ጸጋ የዱንያውም ጸጋ በለው የአኺራውም ጸጋ ጥሩ የሚባል ነገር የለም። إلا وأصل لها ما نعمة فيها وعين لها ለዛች ኒዕማ ዋናዋ ዋሲጠቱን ነቢያችን ሆነው ነው። ከነቢዩ የተሻለ ነገር የለምና ይሄ ነቢዩ ሰለላሁ ዐለይሂ ወሰለም لما فيه من تعظيم قدر النبي صلى الله عليه وسلم መውሊድ ማለት ነቢዩን ማጉደፍ ማለት አይደለም፣ ልቅናቸው ማክበር ነውና ያንን በተመለከተ وإظهار الفرح ደስታን ማንጸባረቅ قل بفضل الله وبرحمته በአላህ ፈድል ማለት ሐብረ ልኡማ አብዱላህ ብኑ ዓባስ ሲያስቀምጡ ፈድል ዒልም ነው ብሏል። ወረሕመቲህ ነቢዩ ናቸው። ፈድል ማለት እስላምና ነው። ወረሕመቲህ ረሱል ናቸው። قل بفضل الله በአላህ ፈድል በእስልምና በእውቀት وبرحمته በነቢዩ ረሕመት ነቢዩ ረሕመት ናቸው። فبذلك فليفرحوا ሰዎቹ ሊደሰቱ ይገባቸዋል ብሏል። በነቢያችን ኢስቲብሻር በመገኘታቸው መደሰት ማለት ትልቅ ትልቅ ቦታ ያለው ነውና የዛሬው ደርሳችን በዚህ ያቆማለሁ። ጀዐለላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
يا عاشق صلوا على سيد الكون، سيد الكون.